እንዴት አደራችሁ? እንዴት ዋላችሁ? እንዴት ከረማችሁ? ሰላም ነው? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ያው ፊንላንድን እንደምታዩት በረዶ እየጣለ ነው። ተመልሰን ወደ ክረምት መተናል፣ ወደ በረዶ። ሰሞኑን ኃይለኛ ቅዝቃዜ ነበር። ፀሐይ ስንጠብቅ በረዶ ይወርዳል። የፊንላንድ አየር እንደዚህ ነው። ፀሐይ ለሆነላችሁ እንኳን ደስ ያላችሁ። እኛ እንግዲህ ወደ ክረምት ተመልሰን እየሄድን ነው። የፊንላንድን አየር በግማሹ ካያችሁ ይበቃችኋል። አሁን ለጾም ለራት የሚሆን ነገር ልሰራ ነው። ስሰራ በጣም ቀላል ነው። አብራችን ሆኖ ወደ አሰራሩ እንሂድ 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 እንሂድ። እሺ፣ እንደምታዩት የቃሪያ ቲማቲም አለኝ። ቲማቲም አንድ አለኝ። ሽንኩርት እናንተ እንደምትወዱት ማብዛትም መቀነስም ትችላላችሁ። ይህን fruit ታውቁታላችሁ። ይሄ ያስፈልገናል። ከዛ በኋላ እነዚህ ሰሊጥ ያስፈልገናል። ያ የወይራ ዘይት፣ የድንብላል ቅጠል፣ ከዛ በኋላ የሾርባ ቅጠል ማለት ነው። የአሳ ላይ የሚደረገው የሾርባ ቅጠል ያስፈልገናል። ከዛ በኋላ እዚህ ከእንቁላል ነፃ እንደዚህ አይነት መኮረኒ ምናምን ስትገዙ ከላይ ጾመኛ ከሆናችሁ ጽሁፉን ማንበብ አለባችሁ። ከጀርባ የተጻፈው እንቁላል አለ ወይስ የለውም ማለት ነው። ይሄኛውን እኔ ጾም ስለሆነ እንቁላል የሌለውን የገዛሁት ማለት ነው። አሁን ሽንኩርታችንን እንከትፋለን። እጃችሁ ንጹህ መሆኑን check ታደርጋላችሁ ማለት ነው። እንዴት ናችሁ? እንግዲህ አያችሁት ፊንላንድ ናት። ፊንላንድን አያችሁ፣ ፊንላንድን አያችኋት። ጠዋት በረዶ የለም ግን በጣም ነበር፣ በጣም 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 እኔ መኪና መንዳት እስከሚያቅተኝ ይሄ የበረዶ ልብሳችንን አጥበን ጫማ ቀይረን መካከለኛ በዚህ ወቅት የሚለበሰው ልብስ ለብሰን የልጆች ጓንት ቀይረን፣ ወይ ጉድ! የበረዶ ልብስ አጥቤ በዚህ ወቅት የሚለበሰውን ልብስ አውጥቼ ከቁም ሳጥን በረዶ ጣለላችሁ። ነገና እሁድ ይጥላል ተብሏል። ነገ ምንድን ነው? ቅዳሜ፣ እሁድም ይጥላል ተብሏል። እንግዲህ ምን እንደምናደርግ የዚህ ሀገር ኑሮ አላውቅም። Anyway ሽንኩርት እናንተ እንደ ፍላጎታችሁ ማብዛትም መጨመርም ትችላላችሁ። What happened? ከስሩ ምንድን ነው? እችን ቢላዋ እኮ እንዴት እንደምወዳት! ሰላም እግዚአብሔር ይስጥሽ። ዱባይ በዝናብ እንትን አለች። እችን ሳስባት ዱባይ ከዱባይ ነው ያመጣኋት እና ዘመዴ ናት ዱባይ ሄጄ ሸለመችኝ። በጣም አደገኛ ቢላዋ ናት። ዱባይ ተመልሶ በእንትን ሆናል። ምንድን ነው ምንድን ነው ዝናብ ጎርፍ ሆነባችሁ። እቺ ያለ መጥፊያዋ ደርሷል መሰለኝ። በዚህ በኩል ጦርነት፣ በዚህ በኩል አቤቱ ጌታ ወይ ለስጋ ወደሙ አንተ አብቀን አቤቱ የኔ ጌታ። እሺ፣ እንደዚህ ካደረግን በኋላ ጋዛችንን እንለኩሳለን። የምንሰራውን ብረት ድስት ላይ እንጥልና ብረት ድስቱ ጋል እስከሚል ድረስ ቲማቲሙን አጥባለሁ። የታጠበ ነው ግን ለቅለቅ አድርገው ይህንንም ከተፍ ከተፍ ብረት ድስቱ እስከሚግል ድረስ። መንዝዬ መንዝሻ ያልሽን እርምጃ አየሽው እንትን አለብኝ፣ ደም ስሬ የወጣ ነው። እንግዲህ አንዳንድ ሰው አየሽው ደም ስሬ የእኔም የወጣ ነው። ስለዚህ ብይ ምግብ በደንብ። እኔ ለነገሩ ስንት ኪሎ ነኝ? 63 ኪሎ ነኝ። ወይ አንቺ ከኔ ታንሽ ይሆናል፣ ታንሽ ያለሽ ይመስለኛል። 63 ኪሎ ነኝ፣ መቀነስ አለብኝ። ድንችና መኮሮኒ በጣም ነው የምወደው እና ስፖርት እሰራለሁ። መኮሮኒ እና ድንቹ እንዴት አድርጌ ላቆም ማቆም አልቻልኩም። ስለዚህ የመንስ ቢ እናቱ ምን አባቱ እግዚአብሔርን እያመሰገኑ መኖር ነው። የሰጠንን እየተመገብን ላጡት መግብልን እያለን ያለውን ሰርቶ መብላት። ጤናውኝ እንጂ ስሬታየ ምናምን አይዞን አይዞን፣ ለራስሽ ይደብራል እንጂ ያው እኔም አለብኝ ስሬ፣ እኔ ስር ይታያል። እኔና አንቺ ስንወፈር ስለዚህ ስራችን ይደበቃል ማለት። አንዳንዴ ድክም ሲልሽ፣ እኔ አሁን አንዳንዴ ድክም ሲልኝ ስራ ሲበዛብኝ እንደዚህ ያው እንዲህ ፈጠጥ ፈጠጥ ይላል ማለት ነው። እኔ አሁን ከስራ መጣሁ፣ ሱቅ ሄድኩኝ። በሳምንት አንዴ ነው ልብስ ማጥበው። ልብስ አጥቤ ጨረስኩ። የልጆች እራት ሰራው። ወይ ከቪዲዮ አብረን እየሰራሽ ስቀባጠር ረሳሁት። ዘይት አድርጌያለሁ። ይሄ ሁሉ የምታሳስተኝ የመንዝ ናት። እሺ ብረት ድስቱ ላይ ዘይት አድርጌያለሁ። የከተፍነውን ሽንኩርት አደርጋለሁ። በጣም ቀላል ነው። ብዙ ሰዓት አይፈጅም። መኮረኒውን ብቻ ቀቅላችሁ ቸርቸርስ ማለት ነው። ቸርቸርስ ለቤታችሁ ያለውን የምትወዱት ቅመማ ቅመሞችን ሁሉንም መጨመር ትችላላችሁ። ወይኔ የተባረከ አልከፈታለ ይሄ ወንድ የለም ቤት ውስጥ አሁን። ወይኔ ወይኔ፣ ኧረ በመድኃኒዓለም ጎረቤት ሊሄድ ነው። ተከፈተ መድኃኒዓለም ተመስገን። እሺ ቲማቲም እንጨምራለን። እናቁላላለን። በጣም ቀላል። እሺ ይሄንንም እንጨምራለን። ሁሉንም አልጨምርም፣ ምክንያቱም መኮረኒ ብዙ ስላልሆነ ይሄ ትንሽ በሰል እስከሚል ድረስ ካሮት ረሳሁ። ካሮት ያስፈልገናል። ካሮት ያስፈልገናል። ረሳው መጀመሪያ ካሮት፣ አንድ ካሮት። አንድ ካሮት ያስፈልገናል። ረሳሁት። እንደዚህ በ slice ከቆረጥን በኋላ እሺ ካሮትን እንጨምርና ከሽንኩርቱ ከቲማቲሙ ጋር አንድ ላይ መጀመሪያ ከሽንኩርቱ ጋር ነበር መጨመር የነበረብኝ። Already ረስቼዋለሁ፣ ያወጣሁት መስሎኛል። ካሮቱን ጨምሬዋለሁ። እነዚህ እንትኖችን የድንብላል ቅጠሎችን ምናምን እስከምከትፍ ድረስ ካሮቱ ትንሽ በሰል ይላል ማለት ነው። ኢትዮጵያ ይሄ እንትን ነው የምንለው፣ የምን ቅጠል ነበር የምንለው? ይሄ አረቂ ሜንታ ሜንታ የሚለው ይመስለኛል። ስሙን እናየዋለን። ለማንኛውም ይሄ ቅጠል ማለት ነው። እና አረብ ሀገር የሚሰራው የተቡሌ ቅጠል ይሄንን እንዲህ አድርጌ ድቅቅ አድርገን ከትፏል። እኔ ቤሩት እያለሁ ምን እንደሚያስጠላኝ ታውቃላችሁ? የተቡሌ ቅጠል ክተፊ ትለኛለች ሴትዬ። ውይ ስማ፣ አንድ ሁለት እኮ አይደለም፣ በብዛት አምጥታ ነው የምታስከትፈኝ። አይ ቤሩት የተቡሌ ቅጠል ይሄንን ተቡሌ ተቡሌ ሁሉም አረብ ሀገር ግን አለ ተቡሌ። በጣም የምወደው ምግብ ተቡሌ ነው። ሁሉም ሀገር አለ። ይሄንን እንዲህ ከከተፍን በኋላ እስኪ ከፍተን እናየዋለን። ካሮቱ ትንሽ ጠምዘዝ ጋዙን ቀንሷል። አይ ገና ነው። ጋዙን ነካታችን ያደረኩት ምድጃውን በጣም ነው የቀነስኩት። ይህንን ትንሽ ካሮቱ ጠምዘዝ ሲል ገና ነው። ጋዙን ታች ስላደረኩት ምንም ጠምዘዝ ጠምዘዝ የሚልም ባህሪ የለውም። አሪፍ ነው። እሺ እናየዋለን እናየዋለን እናየዋለን። ካሮቱ ትንሽ ጠምዘዝ የሚል ነገር እንዲህ ስታደርጉት ትንሽ ይቀረዋል። እሺ እዚህ ጋር አሁን የምጨምረው ምንድን ነው? ጨው ጨምራለሁ፣ አላበዛም። ቁንዶ በርበሬ እየደረሰ ስለሆነ እዛ ነው። በቤታችሁ ውስጥ ያለው የተፈጨ ኮረሪማ፣ የተፈጨ ጅንጅብል ሳታበዙ ማለት ነው። ከዛ በኋላ ከሙን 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 የሻይ ማንኪያ ግማሽ። ከዛ አኩ የሆነ ቅጠል፣ ይሄ ኢትዮጵያ ውስጥ የለም። ይሄ ቅጠል እናደው ሽታ እንዲህ ካደረግን በኋላ ትንሽዬ ትንሽዬ ውሃ ጠብ አደርጋለሁ። እዚህ ላይ የፈለጋችሁትን አታክልት መጨመር መብታችሁ ነው። ምንም ችግር የለም። ከፈለጋችሁ ማለት ነው። ትንሽ ቆይቼ አንድ 5 ደቂቃ እየደረሰ ነው። ካሮቱ ጥቅልል እያለ ነው። ከዛ በኋላ እንትን ጨምራለሁ። እሺ አሁን ይበቃዋል። ካሮቱ ይበቃዋል ማለት ነው። ከዛ በኋላ እነዚህ ቅጠላ ቅጠሎችን እንጨምራለን። ቅጠላ ቅጠሎችን እንጨምራለን። እንደኔ አታክልት ትወዳላችሁ? አታክልት በይ ነኝ። እዚች ጋ ይሄ ቅጠላ ቅጠሉን ከጨመርኩ በኋላ ብዙ ሰዓት አላስቀምጠውም እሳቱ ላይ፣ ግዴታ ሙትት ማለት የለበትም። ካሮት ራሱን ስታደርጉት መካከለኛ መሆን አለበት። አለበለዚያ ቪታሚኖች ሁሉ ጥርግርግርግርግ ብሎ ይሄዳሉ ማለት ነው። እንደተማርነው። ከዛ በኋላ ይሄ የአሲያ ሱቅ ላይ የገዛ፣ አረብ ሱቆቹም አሉ። የፊኒሾቹ ሱቅ ሳይ አይቼም አላቅም አለች እና ይሄንን በክዳኑ፣ በራሱ ክዳን እንደምታዩት በራሱ ክዳን አንድ ብቻ ነው የምጨምረው። ከዛ በውሃ አለቀልቀዋለሁ። ጋዛችንን እናጠፋለን። ጨው እንቀምሳለን። Wow ሹታየው ሹታየው ሹታየው። እሺ ጋዙን አጠፍቼ አሁን እንትን ያለው ላይ ምንድነው ስሙ የቀቀነው ፓስታ። ፓስታውን ስትገዙ ጥንቃቄ አድርጉ። የምትጾሙ ከሆነ እንትን በሉ ማለት ነው። እንደምታዩት እንቁላል የሌለው የጾም መሆን አለበት ማለት ነው። እዚህ ላይ የአበባ ጎመን መጨመር ትችላላችሁ። የፈለጋችሁት እናንተ ይስማማኛል የምትሉት ሰዎች የፈለጋችሁትን ነገር መጨመር ትችላላችሁ ማለት ነው። የኔ recipe ይሄ ነው ማለት ነው። ከዛ በኋላ ደግሞ ሲወርድ አንዳንድ ሰው ሎሚ አድርጎ በሎሚ ይበላል። ሎሚ ጭምቅ አድርጎ፣ እኔ ደግሞ አልወድም። ከፈለጋችሁ እናንተ እንደዛ ማድረግ ትችላላችሁ ማለት ነው። ያውላችሁ ፈጣኑ ይህን ይመስላል። እሺ ጨውን ትቀምሳላችሁ። ወደ ወይኔ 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 ምግብ ነው እንደናቱ። እሺ እንደዚህ አይነት የገበታ ምን ይበላበት አለ እዚህ ላይ እናስቀምጣለን። እዚህ ላይ እናስቀምጣለን። እንትኑ ካሮቱ በቃ ቆንጆ አበሳሰል ነው የወጣው ማለት ነው። እንደምታዩት ይሄን የመሰለ ቆንጆ እራትም ምሳም የሚሆን ተሰርቷል ማለት ነው። ትወዱታላችሁ። ወይኔ ወይኔ እንዴት ይጣፍጣል መሰላችሁ! እና ሰርታችሁ ሞክሩ ማለት ነው። ይሄ አጭር ቪዲዮ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት like፣ subscribe አድርጉ፣ ቤተሰቡ ነው። በሌላ ቪዲዮ እስከምንገናኝ ድረስ ለዛሬ ይሄን ይመስላል። ሰላም ሆኑልኝ። ይሄን ይመስላል። እንደምትወዱት አልጠራጠርም።
በጣም special ነው። Special special። ጾም ባይሆን አሁን እዚህ ላይ የተፈረፈረ ምንድን ነው ስሙ cheese ታደርጉበታላችሁ። ናሚ ናሚ ነው። ይሄ ግን አደገኛው ምሳም እኔ ምን ይሻለኛል? ምን ይሻለኛል? አረ መድኃኒዓለም፣ አያችሁ ካሮቱ ከሽ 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 በቃ እንደዚህ መሆን አለበት። ብስል ማለት የለበትም ማለት ነው። ቪታሚኑን መጥፋት የለበትም። ስትበሉ ካሮት ካሮት ማለት አለበት። ከበሰለ ካሮት ካሮት የማይልም እና ይህን ይመስላል። ሰላም ሆኖልኝ ሀገራችን ኢትዮጵያ ሰላም ያደርግልን። ቻው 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 ቻው። ይህን ይመስላል። በጣም አሪፍ ነው። ትወዱታላችሁ። እኔ ተመችቶኛል። ሰርታችሁ ሁሉ አሪፍ ነው። ካሮቱ በጣም መብሰል የለበትም። ልክ ስትበሉት ካሮት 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 ማለት አለበት ማለት ሰላም ነው። በጣም አሪፍ ነው። እኔ ማስቀመጥ አልቻልኩም።